አርዕስተ ዜና። በትላንትናው ዕለት የደብረ ታቦር በዓል በመላው ዓለም በሚገኙ የክርስትና እምነት ተከታዮች ዘንድ በታላቅ ድምቀት ተከብሮ ውሏል። የጾመ ፍልሰታ መጠናቀቅን ተከትሎ የሚከበሩ እንደ አሸንዳ፣ ሸደይና ሶለል የመሳሰሉ በዓላት ሃይማኖታዊና ታሪካዊ ዳራቸው ተጠብቆ ለትውልድ እንዲተላለፉ ማድረግ እንደሚገባ ተገለጸም። እየተገባደደች በምትገኘው የ2017 ዓ.ም ጾመ ፍልሰታ ለማርያም ኦርቶዶክሳውያን ከሌላ ወቅት በተለየ መልኩ መንፈሳዊ ተግባሮቶቻቸውን በማጠናከር የእመቤታችንን መታሰቢያ በተገቢው መንገድ ሊያደርጉ ይገባል ተባለም። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ክቡራንና ክቡራት ተመልካቾቻችን። የዕለተ ረቡዕ አብይ የዜና መርሃ ግብራችን አርዕስተ ዜናዎችን በማስቀደም ጀምረናል። ዜናዎቹን ወደ እናንተ በማድረሱ በኩል ሄኖክ ደሴ አብሬያችሁ ቆይታ ማድረግ ይሆናል። ከዜናዎቹ ጋር አብራችሁን ቆዩ። በዓለ ደብረ ታቦር ለጉባኤ ደቀ መዛሙርት ትልቅ ሚስጥር እንዳለው ይታወቃል። የደብረ መዊ ቀዳሚ አድባራት አበራ ቅዱስ ጊዮርጊስ የቅኔና የአቋቋም ምስክር ጉባኤ ደቀ መዛሙርትም ይህንን ዓመታዊ በዓል በድምቀት አክብረዋል። የጎንደር ማዕከል የላከልንን መረጃ ዲያቆን ኤርሚያስ ደባሱ በተከታይነት ያቀርበዋል።
ደብረ ታቦር ያው ይታወቃል፣ የደቀ መዛሙርት በዓል ነው። ደቀ መዛሙርትስ እንዴት ሊያከብሩት ቻሉ ከሆነ
መምህር ልሳነ ወርቅ አበበ ይባላሉ። በደብረ መዊ ቀዳሚ አድባራት አበራ ቅዱስ ጊዮርጊስ የምስክር ጉባኤ ቤት የአቋቋም ደቀ መዝሙር ናቸው። በዓለ ደብረ ታቦር ከጉባኤ ቤት ደቀ መዛሙርት ጋር የሚያገናኘው ምስጢር ያብራራሉ።
ደቀ መዛሙርቱ ላይ በዛሬ በየጉባኤ ቤቱ እናከብረዋለን። በየጉባኤ ቤቱ ስናከብር ደግሞ ክርስቶስ ለደቀ መዛሙርቱ የገለጸላቸውን ምስጢር ለኛ እንዲገልጽልን፣ ለኛ የእነርሱን በረከት ለመሳተፍ ከእነርሱ ምስጢር ዛሬም በየተለያዩ አቋቋም ይሁን ዝማሬም ይሁን ድጓም ይሁን መጻሕፍትም ይሁን የእነርሱን ምስጢር ለመሳተፍ ስንል የእነርሱን አብነት አድርገን የሐዋርያትን የሶስቱን ደቀ መዛሙርት ከብሉይ ደግሞ የነቢያቱን የሁለቱን አብነት አድርገን እናከብራለን ማለት ነው።
በዚህም ምክንያት ጉባኤ ቤታችንን የደብረ ታቦር ተራራ መምህራችንን የኢየሱስ ክርስቶስ ምሳሌ በማድረግ የሐዋርያቱ ተምሳሌት የሆን ደቀ መዛሙርቱ ይህንን በዓል በድምቀት እናከብራለን ያሉን የአቋቋም ደቀ መዝሙሩ መምህር ልሳነ ወርቅ አበበ አስቀዳሽ ምዕመናንን በመዘከርና መሰል መንፈሳዊ ተግባራትን በማከናወን አክብረዋል።
ነሐሴ ባባተ ዝግጅት እንሞክራለን። ነሐሴ 1 ሲል ዝግጅት ይሞከራል። ከዛም በኋላ ምዕመናን እንጠራለን። ግዴታ እኛ ካጠራቀምናት ብር ግዴታ ምዕመናንን አስቀድሰው ሲወጡ ትንሽ ስለሚያስፈልጋቸው በዝም ብሎ ስለማይሄዱ ብለን ከኛ ካጠራቀምናት ለምዕመናኑ እንዘክራለን። ምዕመናኑን በሰልፍ አድርገን ያው እንደምታዩት አሁን ምዕመናኑ ትንሽ ጋብ ብሏል። ስናሳልፍ ነው የቆየ ነው። እንግዲህ በዛሬው ዕለት
የጾመ ፍልሰታ መጠናቀቅን ተከትሎ የሚከበሩ እንደ አሸንዳ፣ ሸደይና ሶለል የመሳሰሉ በዓላት ሃይማኖታዊና ታሪካዊ ዳራቸውን ተጠብቆ ለትውልድ እንዲተላለፉ ማድረግ እንደሚገባ ተገለጸ። ምዕመናንም በዓላቶችን ሲያከብሩ ያላቸውን ሃይማኖታዊ አስተምሮና ትውፊት ጠብቀው መሆን እንዳለበት ተመላክቷል። ተመስገን ፍቃዱ ዝርዝር አለው።
የአሸንዳ ሻደይ አሸንድዬና ሶለል በዓል የፍልሰታ ለማርያም ጾም መጠናቀቁን ተከትሎ ከነሐሴ 16 እስከ 21 በሀገራችን በሰሜኑ ክፍል በተለያዩ አካባቢዎች በድምቀት የሚከበር ነው። በዓሉም የሚከበረው ሃይማኖታዊ መሰረት ይዞ መሆኑን ረዳት ፕሮፌሰር መስፍን መሰለ ተናግረዋል።
ሃይማኖታዊ መነሻ ተደርጎ የሚነገረው ምንድን ነው? ድንግል ማርያም ወደ ሰማይ ባረገችበት ጊዜ ደስታቸውን ለመግለጽ ልጃገረዶች ሴቶች እንዲጨፍሩት ተደረገ ነው። ደስታ መግለጫ ነው። አሁን በዋናነት በዓሉ ሲከበር የሚደረገው ልጃገረዶች በዓሉን ለማክበር የሚሄዱት ወደ ቤተ ክርስቲያን ነው። ወደ ቤተ ክርስቲያን ይሄዳሉ። ሶስት ጊዜ ቤተ ክርስቲያኑን ዙረው አመስግነው እንኳንም አደረሰን ብለው ከቄጠማቸው እየቆረጡ እየጣሉ ከርሞ ደግሞ በዚሁ ጊዜ በሰላም ያድርሰን እያሉ ይሄዳሉ። ይሄ እንግዲህ መጀመሪያ መነሻ የሚያደርገው በዓሉ አሁን ደግሞ በስፋት ትኩረት አድርጎ መነሻ የሚያደርገው እንትኑን ለመጀመር በዓሉን ለማክበር የሚጀመርበትን ቦታ ስናይ ቤተክርስቲያን ነው። ስለዚህ ከቤተክርስቲያን ጋር በጣም የጠበቀ ግንኙነት አለው።
ረዳት ፕሮፌሰሩ ምዕመናን በዓሉን ሲያከብሩ ያላቸውን ሃይማኖታዊ አስተምህሮና ትውፊት ጠብቀው መሆን እንዳለበት የገለጹ ሲሆን በዓሉ ስላለው ባህላዊ ትስስርም አንስተዋል።
ባህላዊ እንግዲህ የሚያደርገው በዓሉ ሲከበር ልዩ ልዩ ነገሮች ይከውናሉ። አንዱ ከሚከወኑት ነገሮች ጭፈራ ነው። ጭፈራውን ካየነው በትግራይ ጭፈራውን የሚጨፍሩት ልጃገረዶች አንደኛ ዜማቸውን ካየነው ግጥም ሲደረድሩ በራሳቸው ቋንቋ የሚፈጠሩትን ነው። እንደገና አለባበሳቸው፣ ፀጉር አሰራራቸው የራሳቸውን አካባቢ የመሰለ ነገር ነው የሚያደርጉበት። እንደገና ሻደይ ደግሞ ብለን ወደ ወሎ ወደ ሰቆጣ ስንመጣም ሲያከብሩ የራሳቸውን አለባበስ መሰረት አድርገው የራሳቸውን ፀጉር አሰራር መሰረት አድርገው ነው የሚጨፍሩት። ሶለልም ብለው ወደ ራያ ሲሄዱ የራሳቸውን አለባበስ ነው የሚለብሱት። ጭፈራውም ፀጉር አሰራሩም ይሄንኑ ነው እና ባህላዊ ትስስር በጣም አለው። አጨፋፈራችን፣ አለባበሳችን፣ ፀጉር አሰራራችን ሁሉ ለዚያ ቀን ብለን የምንጠቀምባቸው ቁሳቁሶች ባህላዊ ገጽታውን ያሳያሉ።
በመጨረሻም በዓሉን ሃይማኖታዊና ታሪካዊ ይዘቱን ለትውልድ ማሳወቅ ይገባል በማለት መልእክት አስተላልፈዋል።
ባህላዊ የሆነውን ነገር ሳንለቅ የእኛን ማንነት እንዲገልጽ እያደረግን ብንጠቀምበት መልካም ነገር ይሆናል ብለን እናስባለን። ሁለተኛ አሁን የሻደይም በለው የሶለልም በለው የአሸንድዬም ቢሆን ጭፈራው ሲመጣ አብዛኛዎቹ ሰዎች ትክክለኛ ግንዛቤው ታሪካዊ የሆነውን ነገር ተገንዝበውት አይደለም የሚመጡት። ጭፈራነቱን ብቻ አስበው ነው የሚመጡት አንዳንዶቹ። ስለዚህ ምን ያስፈልጋል? ታሪካዊ መሰረቱን ሃይማኖታዊ መሰረቱን በደንብ ማስረዳትና ልጆቻችን እንዲያውቁት ማድረግ አስፈላጊ ነገር ነው እና በልጆቻችን ትክክለኛውን የባህሉን መነሻና ገጽታ ማስገንዘብ በጣም አስፈላጊ ነገር ነው። ያን ካወቁት ባህላቸውን ለመጠበቅ የሚችሉበት እድል ይኖራቸዋል ማለት ነው።
እየተገባደደች በምትገኘው የ2017 ዓ.ም ጾመ ፍልሰታ ለማርያም ኦርቶዶክሳውያን ከሌሎች ወቅት በተለየ መልኩ መንፈሳዊ ተግባሮቶቻቸውን በማጠናከር የእመቤታችን መታሰቢያን በተገቢው መንገድ ሊያደርጉ ይገባል ተባለ። ኦርቶዶክሳውያን ከእመቤታችን የቅድስና ሕይወት ለዓላማ መጽናትና ለእግዚአብሔር ትእዛዝ መገዛት ሊማሩ ይገባል ተብሏል። ቤተ ማርያም ተምትሜ ተጨማሪ ይዞልናል።
ጌታችን ኢየሱስ ክርስቶስ እናቱ እመቤታችን ማርያምን እንዲህ አላት። በዚች ቀን የሆነ የዕርገትሽን መታሰቢያ በዓለም ውስጥ እንዲሰብኩ ልጆችሽ ሐዋርያትን እዘዣቸው። መታሰቢያሽን የሚያደርገው ሁሉ ተጠብቆ በዚች ቀን ቅዱስ ቁርባን የሚቀበለውን ኃጢአቱን እደመስስለታለሁ የሚል ቃል ኪዳንን ሰጣት። ኦርቶዶክሳውያን ከእመቤታችን ሕይወት በመነሳት በምድር ሕይወቷ ከፈጸመቻቸውና ካከናወነቻቸው ተግባራቶች ልንማራቸው የሚገቡ በርካታ ጉዳዮችም ይኖራሉ።
ከእሷ የምንማረው ጽናትን፣ ትዕግስትን፣ ዓላማን፣ ለዓላማ መቆምን፣ ፍጹም እግዚአብሔር ማክበርን፣ ፍጹም እግዚአብሔርን መውደድን፣ ትህትና። እሷ እኮ እንደውም እናት መሆኗን ሳታውቀው እንደው ገረድ ልሁን ለዛች ትመጣለች ለምትባለው ገረድ ልሁን ብላ ዳዊት በመዝሙሩ ንግስቲቱ በቀኝ ትቆማለች ያለውን እኔ ያችን ንግስት እንደው ገረዷ በሆንኩ ብላ የተመኘች ናት። ይሄ ትህትናዋ እናት አረጋት ራሷ እና ትህትና። እኛም በዓለም ላይ በዚህ ስንኖር ለአባቶች፣ ለእናቶች፣ ለምናገል ለማህበረሰቡ በትህትና የምናገለግል ማንም ሰው አይጠላንም።
የ2017 ጾመ ፍልሰታ በመገባደድ ላይ የሚገኝ በመሆኑ ኦርቶዶክሳውያን የእመቤታችንን መታሰቢያ በዓል ሲከበር የተቸገሩትን በመርዳትና ለሀገራችን ሰላም በመጸለይ መሆን ይገባልም ተብሏል።
ፍጹም በዓሉን ደግሞ ይሄ ሌላውን ያቀፈ የወደደ፣ ምክንያቱም አንዳንድ ጊዜ እኮ በፍቅር ነው ሰውን የምትስበው እና አንዳንድ ጊዜ ይሄ የማናደጃ በዓል አይደለም። በነገራችን ላይ አሁን የምንጾመው ለማናደድ አይደለም፣ ሰው ለድህነት ነው። ስለዚህ ሰው ከኛ ድህነት አይቶ እንዲድን ነው እና ልክ ስንጨርስ ስንዘክራት በዓሉን ስናከብር እነዚህ ያጡ የነጡ መንገድ ላይ የወደቁትን ሁሉ አቅፈን አብረን ብናከብር ያ ትልቅ ይሆናል ማለት ነው።
የደብረ ታቦር ተራራ በመጽሐፍ ቅዱስ ውስጥ ሚስጥረ መለኮት የተገለጸበት ቅዱስ ስፍራ መሆኑን መምህራነ ቤተ ክርስቲያን ያስረዳሉ። በዚህም ምዕመናን በቤተ ክርስቲያን አስተምህሮ ውስጥ የደብረ ታቦር ተራራ ያለውን ትርጓሜ ተረድተው የክርስትና ሕይወታቸውን ማጎልበት ይጠበቅባቸዋል ተብሏል። ሀብቴ ብርሃኑ ተጨማሪ ይዞልናል።
ሰባኪ ወንጌል የሆኑት መምህር ስሜነ ቸሬ ተራራ የቅድስት ቤተ ክርስቲያን ምሳሌ እንደሆነም አስረድተዋል።
ተራራ በቤተ ክርስቲያን ቅዱስ ስፍራ ተብሎ ይወሰዳል። ከብሉይ ኪዳን ጀምሮ ተራራ ሙሴ በደብረ ሲና ምስጢር እንደተገለጠለት አስርቱ ትእዛዛትን ታቦቱን የተቀበለው በደብረ ሲና ነው። በሐዲስ ኪዳንም እንደዚሁ ደብረ ታቦር ጌታችን ሐዋርያትን ነቢዩ ኤልያስን ሊቀ ነቢያት ሙሴን ጠርቶ ምስጢሩን የገለጠበት ቦታ ነው። እነዚህ ቦታዎች የቤተ ክርስቲያን ምሳሌ፣ የመንግስተ ሰማያት ምሳሌ፣ የኢየሩሳሌም ሰማያዊት ምሳሌ ተደርጎ ይወሰዳል።
መምህሩ አክለውም ተራራ ካለው ተምሳሌታዊነት አንጻር ለምዕመናን ሕይወት መጠንከር የሚሰጠው ትምህርት ከፍተኛ ነው ብለዋል።
ይህ የቤተ ክርስቲያን ምሳሌ ከሆነ ለምዕመናን የሚያስተምረው የክርስትና ጉዞንና የክርስቲያኖችን የሕይወት ጉዞ የሚያመለክት ነው። ተራራ የክርስትና ሕይወትም ፈቃደ ስጋቸውን እኩያት የሰይጣንን ፈተና ድል አድርገው ምዕመናን ወደ ሰማያዊት ተራራ ወደ ኢየሩሳሌም የበኩራት ማህበር ወዳለበት ቅዱሳን መላእክት ህብረት ወዳለበት ድል ወዳደረገችው ወደ ቤተክርስቲያን ህብረት እንዲቀላቀሉ ተጋድሎ፣ ጾም፣ ጸሎት እንደሚያስፈልጋቸው ከዛ ይማሩበታል ማለት ነው።
ቤተ ክርስቲያን የሁሉም መሰረት እንደመሆኗ መጠን ሁላችንም በመለወጥ ሕይወት መመላለስ አለብን ሲሉ መልእክታቸውን አስተላልፈዋል።
እኛ እንደ ክርስቲያን ቤተ ክርስቲያን የምታከናውነው ነገር ሁሉ ከሕይወታችን ጋር የተገናኘ መጽሐፍ ቅዱሳዊ ምስጢር ያለው እንደሆነ ተረድተን ተራራ ሲባል መለኮታዊ መገለጥ የተገለጠበት ነው። ሰዎች የሚለወጡበት ነው። ወደዚህ ወደ ተቀደሰው ተራራ ራሳችንን ቀድሰን አንጽተን መለወጥ የሚመጣበት ነው። ይሄንን ተራራ ወደዚህ ተራራ ስንሄድ ሁልጊዜ በመለወጥ ላይ ህይወታችንን በመለወጥ ይሄ ምስጢር እንዲገለጥ ቤተክርስቲያን የዚህ ተራራ ምሳሌ ነች ስንል ምስጢራተ ቤተክርስቲያን የሚፈጸሙባት የእግዚአብሔር መገለጥ ያለባት ስለሆነ ወደዚህ ተራራ ስንሄድ እግዚአብሔር እንደሚወደው መመላለስ እንዳለብን የሚያስተምረን ነው።
በዓለ ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ብሉይና ሐዲሳትን በማገናኘት ሚስጥር የገለጸበት ዕለት ነው። በዚህም እንግዲህ ነቢያትና ሐዋርያትን በማገናኘት ብርሃነ መለኮቱን ያሳየበት ዕለት ነው። ይህንን ዕለት አስመልክቶ ባልደረባችን ዲያቆን ኤርሚያስ ደባሱ በተከታይነት አጭር ዘገባ አሰናድቶልናል።
በዓለ ደብረ ታቦር ሁለቱ ነቢያትና ሶስቱ ሐዋርያትን በማገናኘት ምስጢረ መንግስቱን ብርሃነ መለኮቱን ለደቀ መዛሙርቱ የገለጸበት በዓል ነው።
ደብረ ታቦርን ስናስብ ብሉይና ሐዲስ እናስባለን። ደብረ ታቦርን ስናስብ ብሉይና ሐዲስ ከሐዲሱ ሐዋርያትን ከብሉዩ ነቢያትን አምጥቶ ዛሬ በታላቁ ተራራ ምስጢር የገለጸበት ቀን ነው።
እግዚአብሔር አብ በደመና የምወደው ለተዋህዶ የመረጥኩት በእርሱም ህልኩኜ የምመለክበት ልጄ ይህ ነው፣ እርሱን ስሙት ብሎ የመሰከረበት ይህ በዓል ምስጢረ ሥላሴ የተገለጸበት በዓል እንደሆነም ይታወቃል።
ታላቁ ኤልያስ ከዕርገት ወርዶ ሙሴ ከመቃብር ተነስቶ ከ12ቱ ሐዋርያት ደግሞ ወደ አዲሱ ስንመጣ ደግሞ ሶስቱን ያዕቆብን፣ ዮሐንስን፣ ጴጥሮስን ምስጢር የገለጸበት ቀን ነው። ስንት ናቸው ቁጥራቸው ከተባለ አምስት ናቸው። አምስት ናቸው። አምስትነታቸው ምንድነው? አምስቱ አዕማደ ምስጢር የተፈጸመው በብሉይ ሲመጣ ሲወርድ ሲወርድ የመጣው የተነገረው በነቢያት የተነገረው በኋላ በሐዲስ የተፈጸመውን ለማጠየቅ ነው።
መምህሩ አክለውም በጉዳዩ ላይ ተጨማሪውን ማብራሪያ ሰጥተዋል።
ከሐዲስ ሶስት ከብሉይ ሁለት፣ ያ ቀዳማዊ ልደቱንና ዳህራዊ ልደቱን ነው የሚያመጣው። በመጀመሪያ ያለ እናት መወለዱ በኋላ ደግሞ ያለ አባት መወለዱን ነው የሚያመጣው። ሶስትነታቸው ከ12ቱ ሶስቱን ለምን መረጠ ከተባለ ደግሞ አንድና ሶስትነቱን ለማጠየቅ ለማስተማር ምስጢሩን በዚህ በደብረ ታቦር ዛሬ ላይ ተገልጿል ለደቀ መዛሙርቱ ማለት ነው።
በትላንትናው ዕለት የደብረ ታቦር በዓል በመላው ዓለም በሚገኙ ክርስቲያኖች ዘንድ በደማቅ ሁኔታ እንግዲህ እንደተከበረ ይታወሳል። የሩሲያ ቤተክርስቲያንን ጨምሮ በመላው ዓለም ያሉ ክርስቲያኖች ይህንን በዓል እንዴት አከበሩ ሲል ባልደረባችን ናኦም ገብረ ኪዳን በተከታይነት አጠናቅሮልናል። ተከታትለን እንመለስ።
በዓለ ደብረ ታቦር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨምሮ በሩሲያ ኦርቶዶክስ ቤተክርስቲያንና በሌሎችም በድምቀት ተከበረ። የጌታችን የመድኃኒታችን የኢየሱስ ክርስቶስ መገለጥ ተብሎ የሚጠራው የደብረ ታቦር በዓል በሀገረ ፍልስጤም በታቦር ተራራ ላይ በደማቅ መንፈሳዊ ስርዓት ተከብሮ አልፏል። በትላንትናው ዕለት የደብረ ታቦር በዓለ ቅዳሴ ክብሩን በገለጠበት የታቦር ተራራ እንደተከበረ የኢየሩሳሌም ፓትርያርክ ኦፊሴላዊ ድረገጽ ያትታል። የኢየሩሳሌም ፓትርያርክ ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ መርሃ ግብሩን ምክንያት በማድረግ በዋዜማው ከኢየሩሳሌም ወደ ታቦር ተራራ መምጣታቸውን እንዲሁም በርካታ ሊቃነ ጳጳሳት መገኘታቸውም ተገልጿል። ሌላው ሩሲያውያን The Transfiguration of the Lord ብለው የሚጠሩት የደብረ ታቦር በዓል በድምቀት ተከብሯል። ክብረ በዓሉ ትላንት ነሐሴ 19 ቀን 2025 በሁሉም የሩሲያ ኦርቶዶክስ አብያተ ክርስቲያናት ውስጥ መካሄዱም ተገልጿል። የሩሲያ ኦርቶዶክስ ቤተ ክርስቲያን ኢየሱስ ክርስቶስ መለኮታዊ ግርማና ክብሩ ለሶስቱ ሐዋርያት የተገለጠበትን ቀን በትኩረት እንደምታከብር ይታወቃል። ቤተ ክርስቲያኒቱ ቀኑን በልዩነት የምታየው ሲሆን ከ12ቱ ታላቅ በዓላት መካከልም አንዱ ነው። ሌላኛዋ ደብረ ታቦርን በደማቅ መንፈሳዊ ስርዓት ከሚያከብሩ ሀገራት መካከል አንዷ የሆነችው ቤላሩስ ናት። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር በተመሳሳይ ቀን የምታከብር ሲሆን በቤላሩስ የደብረ ታቦር በዓል ዋዜማ በተለየ ሁኔታ የሚከናወነው ከቤተ ክርስቲያን ውጭ በምሽት ነው። በዓለ ደብረ ታቦር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ሐምሌ 13 ቀን የሚከበር ሲሆን በምዕመናን ዘንድ ቡሄ በመባልም ይታወቃል።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ በቅድስት ቤተ ክርስቲያናችን በዛሬው ዕለት ከሚታሰቡ ቅዱሳን መካከል ቅዱስ ባስሊቆስ ሰማዕትን የተመለከተ አጭር ዘገባ ተከታትለን እንመለስ።
ቅዱስ ባስሊቆስ በእስር ቤት ሳለ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገልጦለት የምስክርነት ፍጻሜ ደርሷልና ሂድ ዘመዶችን ተሰናበት አለው። ወደ ቤቱም ሄዶ እናቱና ዘመዶቹንም ተሰናብቷቸው በማግስቱ ወደ ፍርድ ሸንጎ አቅርበው በሁለት ምሰሶች መካከል አስረው ደበደቡት። በእግሮቹም ችንካሮችን አድርገውበት ደሙን በምድር ላይ ሲፈስ ያየውም ሁሉ ያለቅስለት ነበር። ከዚህም በኋላ ከደረቅ እንጨት ላይ አሰሩት። እንጨቱም በቀለና ቅርንጫፍና ቅጠሎችን አወጣ። ከዚህም በኋላ ዋርሲኖስ ወደሚባል ሀገር በመርከብ ወሰዱት። ወታደሮቹም እንዳትሞት እህል ብላ አሉት። እርሱም እኔ ከሰማይ መብል የጠገብኩ ነኝ፣ ምድራዊ መብልን አልመርጥም አላቸው። ወደ መኮንኑም ባቀረቡት ጊዜ ለአማልክት መሥዋዕትን አቅርብ አለው። የከበረ ባስሊቆስም እኔ አንድ ለሆነ አብ ወልደ መንፈስ ቅዱስ የምስጋና መሥዋዕትን አቀርባለሁ አለው። ሁለተኛም ወደ ጣዖታት ቤት እንዲሰግድ አዘዘ። እርሱም ቁሞ ወደ እግዚአብሔር ጸለየ። ያን ጊዜም እሳት ወርዶ ጣዖታቱን አቃጠላቸው። መኮንኑም ፈርቶ ሸሸ። መኮንኑም ቁጣን ተመልቶ ይገድሉት ዘንድ ባዘዘ ጊዜ ቅዱስ ባስሊቆስም ወደ እግዚአብሔር ጸለየ። መከራውን ይሳተፍ ዘንድ ስላደለውም አመሰገነው። ከዚህም በኋላ ራሱን በሰይፍ ቆረጡት። ብዙዎቹም መላእክት ነፍሱን ሲያሳርጓት አዩአት። ጌታችን መድኃኒታችን ኢየሱስ ክርስቶስም ወዳጄ ባስሊቆስ ወደ እኔና እኔ የምዋሽ አይደለሁም፣ ተስፋን ያደረግኩልህን እፈጽምልሃለሁ ብሎ ጠራው። ተጋድሎውንም ፈጸመ። አምላከ ሰማዕታት ከሰማዕታቱ በረከት ምልጃና ጸሎት ያሳትፈን፣ አሜን።
ክቡራንና ክቡራት ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደስ ያብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ።